ዛሬ 20 ዓመት አካባቢ ዶክተር ይስሐቅ የሚባል ዶክተር ነበር። Successful ሐኪም ነበር እና አንድ ጊዜ ወደ ለስብሰባ መሰለኝ ወደ ኬንያ ነው ናይጄሪያ መሄድ ነበረበት እና ናይጄሪያ ሊሄድ ሲል ተነስቶ Ethiopian Airlines ያው ትኬት ገዝቶ ተሳፍሮ በቦይንግ ወደ ኬንያ መንገዱን ይጀምራል። እና እዛ ውስጥ እያሉ ሶስት የሆኑ ሌሎች ኢትዮጵያውያን ነበሩ flight ውስጥ። ተንደርድረው ሄደው መጥረቢያ ይዘው ቦምብ ይዘናል ብለው ካፕቴኑ ጋር ገብተው plane ኑን hijack አደረጉት፣ ጠለፉት። እና ወዲያው ጠልፈው በቃ አይሮፕላኑ ተጠልፏል፣ አንድ ነገር እንዳታደርጉ፣ ቦምብ አለን፣ ምንም ነገር ብታደርጉ እናፈነደዋለን፣ አርፋችሁ ተቀመጡ ብለው በ mic ተናግረው ፓይለቱን አስገደዱት ማለት ነው። እና ፓይለቱን ምንድን ያሉት? ወደ አውስትራሊያ ይዘኸን ሂድ አሉት። በዛ ጊዜ ደግሞ አይሮፕላኑ የ4 ሰዓት ነዳጅ ነው የነበረው። እነሱ ግን እየጠየቁ ያሉት 11 እና 12 ሰዓት የሚፈጅ በረራ፣ አረ እንደዚህ መብረር አይችልም ቢላቸው ፓይለቱ እነሱ የመሀይም ነገር manual ኡን አምጥተው እንዴ ይሄ አይሮፕላን እኮ 12 ሰዓት መብረር ይችላል፣ ምንድን ነው የምትለን? በግድ ውሰደን አለው። አስቡት። እሺ ብሎ ወደ ውቅያኖስ መንገድ ቢጀምር አይሮፕላኑ ምን ሊሆን ነው? ነዳጅ ሲጨርስ ሊከሰከስ ነው። ስለዚህ ቢላቸው ቢላቸው አልሰማ ሲሉት አውቆ African coast line ወይም ጥግ ጥጉን የአፍሪካን ጥግ ጥግ መብረር ጀመረ ፓይለቱ። ከዛ ትንሽ ሰዓት እንደበረረ ሲያዩ መሬት አለ፣ በጎን በኩል ሲያዩ መሬት አለ። እንዴ እያታለልከን ነው፣ ወደ አውስትራሊያ እየወሰድከን አደለም ብለው አስገደዱት። ከዛ እንደ ድንገት map ኡን ሲመለከት የሆነ ደሴቶች ያህል ኮሞሮስ Islands የሚባል ደሴት ያህልና በቃ ያለኝ አማራጭ ወደዛ መንዳት ነው። ሀሳባቸውን ከቀየሩ እንግዲህ እዛ እናርፋለን ብሎ ወደዛ መንዳት ጀመረ። እንግዲህ ዶክተር ይስሐቅ እዚህ አይሮፕላን ውስጥ ነበር ማለት ነው። ከዛ ወደ ኮሞሮስ እየበረረ እያለ መሀል መንገድ ላይ ትንሽ ሲቀረው ነዳጅ ይጨርሳል አይሮፕላኑ። ከዛ አንደኛው engine ጠፋ። ትንሽ ቆይቶ ደግሞ ሁለተኛው engine ጠፋ። መብራቶቹ በሙሉ ጠፉ። አይሮፕላን ውስጥ ያለው መብራት በሙሉ ጠፋ። አይሮፕላኑ በቃ እንደ ድሮ በልጅነት ትዝ ይላችኋል፣ በወረቀት ሰርተን እንደዚህ የምንወረውረው አይሮፕላን ምንጫወት ልክ እንደዛው ነው። በቃ መንሳፈፍ ብቻ ነው እንጂ engine የለውም፣ መቆጣጠር አልቻለም። ከዛ በኋላ ወደ ኮሞሮስ በጣም ተጠጉ። ቢለው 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 ቢታገል ፓይለቱ ሊያቆመው አልቻለም። እዛ መጨረሻ ላይ mic ኡን አንስቶ
እዚህ ውስጥ ያላችሁ ተሳፋሪዎች ልንሰምጥ ነው፣ crash land ወይም water land ልናረግ ነው እና ተዘጋጁ በቃ
ሲል ዶክተር ይስሐቅ ይህንን ሰምቶ በጣም በቃ ደነገጠ፣ ውሃ ውስጥ መሆኑን ሲያውቅ። ለምን ዶክተር ይስሐቅ ዋና አይችል፣ እንደው ብተርፍ እንኳን ከዚህ ውሃ ውስጥ ሰምቼ ሰምጣለሁ ብሎ በቃ እግዚአብሔር ሆይ ነፍሴን ተቀበላት፣ ከተረፍኩ ግን እንደው በተአምር ከተረፍኩ ግን ውለታህን አልረሳም፣ በሕይወቴ ዘመን ሁሉ ስለ አንተ ስራ አወራለሁ ብሎ ስለት ተሳለ። የሚገርማችሁ አይሮፕላኑ ወደ ኤርፖርት መድረስ አቅቶት ውሃ ውስጥ ተከሰከሰ። ውሃ ውስጥ ሲከሰከስ አይሮፕላኑ አራትና አምስት ቦታ ላይ ስብርብር ወጣ። ከዛ በኋላ ሲሰባበር ዶክተር ይስሐቅ የነበረበት አካባቢ እንዳለ ግንጥል ብሎ እስከነ ወንበሩ ተወርውሮ ወጣ። በቃ በዛ ጊዜ ብዙ ሰዎች ወዲያው ነው የሞቱት። ከዛ በኋላ ግን ዶክተር ይስሐቅ እንደዛ ተወርውሮ ሲወጣ እስከነ seat belt ኡ ዋና የማይችል ሰውዬ ወንበሩ አንሳፎት ወንበሩ ይዞት እስከ ውሃ ዳር እስከ መሬት ዳር ድረስ ወሰደ። አስቡት፣ ዋና የማይችል ሰው ወንበሩ ተሸክሞት ወደ ውሃ ዳር ወሰደው። ዶክተር ይስሐቅ ተረፈ። ምን ልላችሁ ነው?
እግዚአብሔር አምላካችን የተአምራት አምላክ ነው። ስንቴ ነው ተስፋ በቆረጥንበት ነገር፣ ሞቷል አብቅቷል ባልንበት ነገር ጣልቃ እየገባ እጁን እየላከ እስከዚች ቀን ያደረሰን። እግዚአብሔር አምላካችን ተረት አይደለም። ድሮ በሰራው ስራ፣ ድሮ ባረገው ዝና ብቻ የምንከተለው አምላክ አይደለም። ዛሬም በሕይወታችን እግዚአብሔር ተአምራትን ያደርጋል። ልጠይቃችሁ ግን በክርስቲያን ሕይወት የሚሆነው ታላቁ ተአምራት ምንድን ነው? ምላሹን ከፈለጋችሁ part two ን ተከታተሉ።